በሊቢያ አድርጌ መውጣት አለ።
አትሂድም፣ በጭራሽ አትሂድም። እኔ ጥለኸኝ እንድትሄድ አልፈልግም።
ያለ ኑሮ ነገ እንድንኖር ግዴታ በቃ እኔ ሄጄ መስራት አለ።
እና ካልፈለክ ለምንድን ነው ጥለኸኝ እሄዳለሁ?
የተሻለ ኑሮን መኖር ፈልጋለሁ እኮ ነው ያልኩሽ።
የምንኖረው። እኔ አሁን ባለን ህይወት ደስተኛ ነኝ።
እኔ አይደለሁም።
አፈር ድሜ በልተንም ቢሆን እዚሁ እንኖር።
ሰላም ሰላም፣ የተከበራችሁ ውድ ቤተሰቦቻችን እንደምን አላችሁ? ዛሬ ደግሞ ሄሪን prank ልናረግ ነው። ሄሮል ሁሌ ሲደብረኝ መጽሐፍ ማንበብ ስፈልግ እዚህ ጋር እመጣለሁ እና እዚህ ጋር እንደምፈልጋት ነግሬያታለሁ። እኔን ለማግኘት እየመጣች ነው እና ስትመጣ prank እናረጋታለን። እዚህ ጋር ሰርቼ ብዙም ለውጥ እያገኘሁ አይደለም። መሰደድ እፈልጋለሁ፣ ስደት ሄዳለሁ እላታለሁ። እስቲ ምን እንደምትል አያለሁ። እስቲ የምትወደኝ ከሆነ ማትወደኝ ከሆነም እንለያለን። ጉዱ የሚታወቀው አሁን ነው የሚሆነው ማለት ነው። ደውዬላታለሁ፣ እየመጣሁ ነው ብላኛለች። ደግሞ መጽሐፍ ይዤ ልመጣለሁ አብረን እናነባለን ብላለች። እስቲ የሚሆነውን አብረን የምናየው ይሆናል። እስቲ ቤተሰቦቻችን subscribe በማድረግ ቤተሰብ እየሆናችሁ ጠብቁን። አብራችሁ ነው። አለሽ? ችግር የለውም። መጽሐፉን እሱን ያመጣሽ።
በጣም ደግሞ ታውቃለህ፣ አንብቤዋለሁ እኔ።
አሪፍ ነው።
በጣም የምወደው መጽሐፍ ነው። መጽሐፍ የሚጽፉ ሰዎች በጣም ነው የሚያስደንቁኝ። እንደዚህ ደግሞ ወጣ ያሉ ሀሳቦችን የሚጽፉ ሰዎች።
አዎ እንግዲህ እኔም እወደዋለሁ ብዬ ተስፋ አደርጋለሁ። ዛሬ እኔ ነኝ የማነበው አይደል?
አዎ፣ ባለፈው እኔና የጨረስኩት።
ከማንበባችን በፊት የሆነ ነገር ላውራሽ ብዬ አስቤያለሁ።
ችግር የለውም። ምንድን ነው የተፈጠረ ነገር አለ?
ብዙም የሚካበድ አይደለም ግን ካልነገርኩሽ ይደብርሻል። በዛ ላይ ደግሞ የሆነ ነገር ፈልጌያለሁ።
ዛሬ ግን አየሩ በጣም ነው ደስ የሚለው።
ደስ ይላል አይደል?
በጣም ወፎች ምናምን በጣም ነው ደስ የሚለው።
ግን ሀሳቤን በደንብ እንድትሰሚኝ እፈልጋለሁ።
እንደኔ ሁሌ እንደሰማሁህ አይደል እንዴ? ምንድን ነው?
ትሰሚኛለሽ እኮ ግን የዛሬው ትንሽ ከበድ ሊል ይችላል። ሄሮል የሆነ ነገር ከዚህ በፊት ብዙ ጊዜ ስራ ሳልንቅ እንደምሰራ ታውቂያለሽ። እና ከፋኝ የምር እዚህ እየሰራው እየለፋው ምንም ለውጥ እያገኘሁ አይደለሁም። እና በጣም እየከፋኝ ስለሆነ እዚህ ጋር ዝም ብዬ ከምለፋ በቃ የሆነ የተወሰነች ብር ሰብስቤያለሁ፣ ስደት ልሄድ አስቤያለሁ። አልቀልድም። አይደለም ማለት በቃ ብዙ ጊዜ ለፍቻለሁ፣ ሰርቻለሁ፣ ግን ምንም የምታይ ነገር እየሰራ አይደለሁም። እና ከፋኝ፣ በጣም ነው የደበረኝ። በጣም ስለደበረኝ ነው እንደዚህ ያልኩሽ። ምንም ለውጥ ማላገኝ ከሆነ እዚህ ሆኜ ምንም አልሰራም። በሊቢያ አድርጌ መውጣት ፈልጋለሁ።
ምን ጭራሽ በሊቢያ?
አዎ።
ምን ማለት ነው? አይ ሲጀምር አንተ አሁን ይሄ ቀልድ ሊሆን ነው የሚገባው እንጂ ቁም ነገር ሊሆን አይገባም። ምክንያቱም ስደት ቀላል ነገር ይመስልሃል? አሁን ስንት ሰው እየሞተ ያለበት ስደት ላይ ያሉ ሰዎች ደስተኛ ሆነው የሚኖሩ ይመስላል? ኑሮ ለማሻሻል አንዴ ስለወጡ ላለመመለስ የሰው ወሬ አለ። አንዴ ስደት ሲወጡ እኮ ተደላድሎ እንደሚኖሩ ነው የሚያስቡት። ያንን ቤተሰብ ጋር ምናምን ያንን እንትን ለማለት እንጂ ደስተኛ ሆነው እኮ አይደለም ስደት ላይ የሚኖሩትም። አውቃለሁ እየሰራክ ነው፣ እኔም እሰራለሁ፣ በትርፍ ሰዓት እንተጋገዛለን። ከዛ ያለፈ አሁን ደግሞ ጥሩ ላይ ነን፣ በጣም ጥሩ ከድሮ በጣም ተሻሽለናል። ጥሩ ጊዜ ላይ ነህ ያለኸው እና በመሀል ምንም የተፈጠረ ነገር እኮ የለም። ህይወታችን ላይ አዲስ ነገር የተፈጠረ አለ?
አይደለም እኮ ሄሮል፣ ስሚኝ፣
አዲስ የተፈጠረ ነገር አለ ህይወታችን ውስጥ?
አንቺም እኮ እንዲህ ከኔ ጋር የምትኖሪው አሁን ተመሳሳይ አይነት ነገር ላይ ያለው ሰዎችን ስለምታገኙ ነው። እስቲ ከኔ የተሻለ መኪና ያለው አገባሻለሁ ቢልሽ፣ ቤት ያለው የተሻለ ሰው ቢመጣ እኮ ጥለሽኝ ትሄጃለሽ።
አንተ ስለምንድን ነው የምታወራው? መኪና ስለ ቤትና ስለ ቆይ መኖር
አይደለም እስቲ ማንም ሰው እኮ ያውቃል። ይህ በዚህ ሰዓት እኔ የተሻለ ኑሮ መኖር ፈልጋለሁ፣ ቤት እንዲኖረኝ ፈልጋለሁ።
አይደለም አንተ እንዴት እንደዛ ታስባለህ እኮ ይኖርሃል። አሁን እኮ ገና በጣም ወጣት ነህ እኮ
እና እየሰራው እኮ ነው፣ እየሰራው ባለሁበት ሰዓት ለውጥ ማየት ፈልጋለሁ በራሴ።
እኮ ገና እኮ ነህ፣ ወጣት ነህ።
አልረፈደብህም እኮ። ቤት መኪና ይኑረኝ ብለህ የምትጨነቅበት እድሜ ላይ እኮ አይደለህም።
እሺ አሁን የምለውን ትሰሚያለሽ?
እኮ እየሰማሁህ ነው፣ ግን
20,000 ብር የሚሆን ፈልጋለሁ ካለሽ፣ ያስፈልጋል ከተባለው ብር የተወሰነውን አግኝቻለሁ። በቃ የጎደለኝ እሱ ነው።
ማለት እንዴት አሰብከው? እንዴት እንደዚህ?
እኔ እንደዛ ቀልጄ አውቃለሁ? እንደዚህ ቀልድ
ላይ ጥለኸኝ እኮ ነው የምትሄደው። እዛ በሄድክበት ብትሞትስ? ቆይ አቢ
አልሞትም፣ አልሞትም። እንደዛ
ሰው ተይዘው 1 ሚሊዮን 2 ሚሊዮን ቤተሰቦቻቸው የተጠየቁ በበረሃ ደርቀው ሰውነታቸው ደርቆ የሚበሉት የሚጠጡት አጥተው የሚንከረተቱ ስንት ሰዎች እያየህ አይደለ? ባለፈው እንኳን አንድ ላይ አይደለ እንዲያየ ነው። እንዴት አሰብከው? እንዴት ነው?
አውቃለሁ። በቃ ማለት እድላቸው ነው። እኔ እንደዛ ላይሆን ይችላል።
ሲጀመር እንዴት እንደዛ ታስባለህ አቢ? እኔ አላሳዝንም?
ቆይ አንቺ ለምንድን ነው የማትረጂኝ? በእናትሽ ተረጂኝና በቃ እሺ፣ በቃ ብሩን ላለመስጠት ነው አይደል? ይሄ ሁሉ
አንተ ስለምን ብር ነው የምታወራው?
ብር ስለጠየኩሽ ነው።
እሄዳለሁ እያልክ እኮ ነው ታውቀዋል።
አዎ እሄዳለሁ፣ አልሞትም። ሄጄ በቃ እኔም ገንዘብ የተወሰነ ገንዘብ ልክልሻለሁ። እዚህ ሆነሽ የተሻለ ስራ ትሰሪያለሽ።
እኔ ስደትን በጭራሽ ነው የማልመክረው። በጭራሽ መሄድ አትችልም። በቃ አትሄድም፣ መሄድ አትችልም። እንዴትም ልትሄድ አትችልም። እዚህ እንጂ አትሄድም። እኔ በጭራሽ አትሄድም። እንድትሄድ አልፈልግም። ይሄ የሰይጣን ሀሳብ ነው። አንተ አይደለም የሚያሰብከው። ይሄን ሰይጣን ያሳሰበ እንጂ እኔ ይሄን
እኔ ራሴ ፈልጌ ነው። ለምንድን ነው የምትከራከሪ?
አይደለም አንተ ፈልገህ አይደለም። ይሄን ሰይጣን ያሳሰበ።
አልፈልግም። እሺ አይደለም ከአንቺ መለያየት እኔ አልፈልግም።
እና ካልፈለክ ለምንድን ነው ጥለኸኝ እሄዳለሁ?
የተሻለ ኑሮን መኖር ፈልጋለሁ እኮ ነው ያልኩሽ።
የምንኖረው። እኔ አሁን ባለን ህይወት ደስተኛ ነኝ።
እኔ አይደለሁም ግን እኔ አይደለሁም እኔ አይደለሁም።
ደስተኛ ነኝ።
የተሻለ ኑሮ እንድንኖር
ፈልገህ ነው። ከእኔ መለየት ፈልገህ ካልሆነ እኔ ደስተኛ ነኝ። እኔ ደስተኛ ከሆንኩኝ ደግሞ አንተ ደስተኛ የማትሆንበት ምክንያት ምንድን ነው? ጥዬሽ እሄዳለሁ። ይሄ እኮ እኔን ጥሎ መሄድ ቀላል ነው ማለት? እኔ እሄዳለሁ ተነስቼ ብል ምንድን ነው የሚሰማክ? እኔ እኮ መሄድ እችላለሁ። ጥዬሽ እሄዳለሁ ብል ምንድን ነው የሚሰማክ? መሄድ ካለብኝም እኔ ነኝ የምሄደው እንጂ አንተ አትሄድም በጭራሽ። ይሄ በጭራሽ።
ወደ ነው አንቺ የምትሄጂው?
እኔ ወደ አረብ ሀገር ሄጄ እሰራለሁ እንጂ አንተ አትሄድም። እንደዚህ በጣም ክፉ በሆነበት ጊዜ እሄዳለሁ በሊቢያ ትለኛለህ። መሞት ነው የፈለግከው?
ስሚኝ እሺ፣
እኔ እፈልግሃለሁ፣ እንድትሄድ አልፈልግም በጭራሽ።
እሺ ብሩን ትሰጪኛለሽ አትሰጪኝም?
ይሄ ስለ ብር ጉዳይ አይደለም። የብሩ ችግር የለውም።
እኔ እኮ የጠየኩሽ ብሩን ነው
እኮ። እኔ እንድትሄድ አልፈልግም እያልኩ ነው። ብሩ እኮ መሄድ እኔ አንተ እንድትሄድ እኔ ከፈለግኩኝ አይደለ ብሩ የሚመጣው፣ እኔ ከፈቀድኩልህ የምትሄደው እኔ ፍቃደኛ ሆኜ እሺ ሂድ ካልኩ ነው አይደለ? እኔ እንድትሄድ አልፈልግም። መሄድ ካለብኝም እኔ እሄዳለሁ እንጂ አንተ አትሄድም። ሲጀመር አሁን ባለን ህይወት እኮ ደስተኛ ነን በጣም።
እኔ መሄድ ፈልጋለሁ፣ መሄድ ፈልጋለሁ። መሄድ የምፈልገውም አንቺንም እኔንም መቀየር ፈልጋለሁ። በቃ የተሻለ ኑሮ መኖር እንፈልጋለን።
መቀየር እንችላለን። ለኔ እኔ
አልፈልግም። እዚህ ጋር ሆኜ እኔ ምንም የተሻለ ኑሮ አይታየኝም። በቃ
ገና እኮ ነው ጊዜው እኮ ገና ነው። አቢ ምን ሆነ ነው? በእናትህ ገና እኮ ነው እንዴ።
ለአንቺ እኮ ነው ገና። እኔ አሁን በዚህ ሰዓት መኪና እንዲኖረኝ እፈልጋለሁ። ሰርቼ እየሰራሁ አይደል? ታዲያ ምንድን ነው የተሻለ ነገር እያገኘ ያለሁት? አይደለም። አሁን ብሩን ማሰጪኝ ከሆነ ንገሪኝ። ብሩን አልሰጥም ነው
አይደለም። እኔ እንድትሄድ ስለማልፈልግ ለምንድን ነው እንዴ?
ተይ በቃ።
ለምንድን ነው? ቁጭ በል አቢ፣ በእናትህ ቁጭ በል።
ተይኝ፣ መሄድ ፈልጋለሁ። እኔ ማለት ብሩን ማሰጪኝ ከሆነ ችግር የለውም። በቃ ብሩን አልሰጥህም በይኝ።
እንድንለያይ ነው እንዴ የምትፈልገው? ምንድን ነው ሀሳብህ?
እኔ እንደዛ አላልኩም እኔ እወድሻለሁ፣ ታውቂያለሽ አይደል?
እኮ። ምንድን ነው ሀሳብህ?
እኔ እወድሻለሁ፣ ግን የተሻለ ኑሮ ምንድን ነው? ለምንድን ነው የምታለቅሺው?
እሄዳለሁ እያልከኝ እኮ ነው።
አይደለም፣ የተሻለ ኑሮ እንድንኖር እኔ አሁን በሊቢያ አድርጌ መውጣት አለ።
አትሄድም፣ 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 መሄድ የለብህም።
ሄሮል
አትሄድም፣ አትሄድም፣ እንድትሄድ አልፈቅድም። እኔ አልፈልግም። አትሄድም። እንዴት ነው አርፌ የምቀመጠው? እኔ እንዴት ነው የምቀመጠው? አትሄድም።
እሺ ቀና በይ፣ ቀና በይ።
አትሄድም፣ አልፈልግም።
እሺ በቃ ቀና በይ አንዴ።
አልፈልግም። አትሄድም። ልቀቀኝ። አትሄድም።
እሺ አልሄድም፣ በቃ አልሄድም፣ አልሄድም፣ በቃ አልሄድም፣ አልሄድም፣ ጥዬሽ አልሄድም። በቃ prank ተደርገሻል። አልሄድም ጥዬሽ።
ቀልድ ነው የምቀልደው።
ስታስቢ ጥዬሽ መሄድ ይመስልሻል?
መሄድ አትችልም ሲጀመር።
እሺ ጥዬሽ አልሄድም።
Prank ነው አይደል?
Prank ነው።
አትሄድም አይደል?
አዎ prank ነው።
አትሄድማ። እስኪ እግዚአብሔርን አልሄድም በለኝ።
አልሄድም፣ የትም ጌታን የትም አልሄድም።
እግዚአብሔርን በለኝ።
እግዚአብሔርን የትም አልሄድም። በቃ አልሄድም፣ የትም አልሄድም። እንግዲህ ካሜራ ያው እዚህ ጋር አለ። ካሜራውን ይኸው ያው እዚህ ጋር ነው ያለው። አልሄድም እኮ፣ እሺ አልሄድም እኮ ትቻለሁ። ያው መጽሐፉንም አነብልሻለሁ። ነይ ነይ። እሺ ውይ።
በቃ ፊቴን ታጥቤ እመጣለሁ። ልቀቀኝ።
ተመልካቾቻችን እንግዲህ በደንብ አድርገን prank አድርገናታል ማለት ነው። በደንብ አድርገን prank አድርገናታል። ይሄን ያክል እንደምትወደኝ አላወኩም ነበር። አመሰግናለሁ። እንግዲህ ይሄን ያክል ይሄ prank ባይኖር አላቅም ነበር እንደምትወደኝ እና ዛሬ በደንብ አውቄያለሁ። አመሰግናለሁ። ትመጣለች ፊቷን ታጥባ። ቤተሰቦቻችንን subscribe፣ share በማድረግ like እያደረጋችሁ ቤተሰቦቻችን ሁኑ። እናመሰግናለን። በቀጣይ ቪዲዮ እንገናኛለን። Thank you.